በ5 ደቂቃ ትጨርሷል። ጫላ ከቻለ ይላል። የሰው ጅብ ምናምን ሰምተሽ ታውቂያለሽ? ድንገት የሆነ ነገር ቢፈጠር light ኡን ወደ አይኑ አስጠጎሽ ሂድ ያንኳኳል። Alright ቤተሰቦች፣ ዛሬ ደግሞ የምንሄደው ታላቁ የሀረር ገበያ ማነው ስምህ?
ሸዋበር ይባላል።
ከእኔ የተባልከው ስምህ?
መሐመድ።
መሐመድ፣ አልረሳሁሽም በነገራችን ላይ። Anyway አሁን ያለንበት ገበያ ምንድን ነው ያልከኝ?
ሸዋበር።
ሸዋበር አስመዲን በሪ ኩሉ ሁቁፍ መጋላ ምን ማለት ነው?
መጋላ ማለት ከተማ፣ አስመዲን በሪ ማለት ሸዋበር ማለት ነው። ትልቋ ገበያ።
አስመዲን በሪ ማለት ትልቁ ገበያ ማለት ነው።
አይ፣ በር ማለት አስመዲን በር ማለት እዛ ጋር ያለው በር ይታያል።
Yeah፣ የሀረር መግቢያዎች።
አይ፣ አዎ፣ ጀጎል መግቢያ።
የጀጎል መግቢያዎች።
እና አምስት በሮች ነው ያለው። አንደኛ በር ይሄኛው ነው።
Alright, so ይሄኛው ደግሞ ወደ ገበያው መግቢያ ነው።
አዎ፣ ገበያዎች ናቸው እነዚህ።
እዚህ ጋር የተለያዩ fruit ኦች ነው የሚሸጡት። ናስ
እነዚህ ፍራፍሬዎች ናቸው።
እዚህ የተለያዩ ፍራፍሬ በለው። በጣም ትልቅ ገበያ ነው።
ኧረ በጣም ወደ ውስጥ ትልቅ ነው።
Famous. አስመዲን ነው የሚባለው ነው ያልከኝ?
አዎ።
Oh my God፣ ሲያምር ግን እዚህ ያለው እንዳለ በለ fruit በ fruit ይላል። ሙዝ አለ፣ ሎሚ አለ። ሰላም፣ እንዴት ናቸው? ሀረር የአራዳ ልጆች ናቸው። አትቅረጹኝ ምናምን አይሉም። እ?
ኧረ ወፋ።
በስመ አብ እንዴት ያምራል! በእግዚአብሔር ስም፣ oh my days።
እዚህ ጋር እጣኖች ናቸው። እዚህ ጋር እጣኖች ናቸው። እጣን።
Wow በለው፣ የሌለ crowded ነው። በጣም crowded ነው ቦታው። ውይ ይላል። So ናስቲ ና። So እዚህ ገበያ ላይ በዋናነት ምን ምንድን ነው የሚሸጠው?
እጣን እና የተለያዩ ፍራፍሬዎች፣ ዘይት እና የብረት ቤቶች እና ቦንዶችም አሉ።
በስመ አብ ጽድት ያለ spot። ቦንዳ ልብሶች።
አዎ፣ ቦንዳ።
በዋናነት ግን ቦንዳ ልብሶች እዚህ ይሸጣሉ።
አዋ።
So building ም ተሰርቷል እዚህ። Alright, so አሁን ቀጥታ እስኪ ወደ ቦንዳ መሸጫው እንሂድና እዛ ምን ምን እንዳላቸው።
ጫማ ምናምን ታያለህ።
ጫማ አላቸው።
ልብሶች እና
Alright, anyway ዛሬ እንግዲህ በዚህ ቪዲዮ በጣም ብዙ የምናያቸው ነገሮች አሉ። The first thing ያው ገበያ ነው ያለነው፣ ገበያዎቹን እናያለን። ከዛ በማታ ጀጎል ምን ትመስላለች የሚለውን እናያለን። At the same time ጅብ ደግሞ እንመግባለን ዛሬ። Yeah man, anyway ገበያው በጣም ትልቅ ነው። መርካቶ የሚባል አለ አዲስ አበባ እና እሱን ነው የሚመስለው።
አዎ፣ አውቃለሁ፣ መርካቶ።
ታውቂያለሽ?
አዎ፣ አዋ።
አዲስ አበባ መጥተህ ታውቂያለሽ? ስንት ዓመት ነው አንተ?
እኔ አሁን እኔ ወደ 14 ነው።
ወደ 14። በደንብ የምትናገረው ቋንቋ ምንድን ነው?
አይ፣ እኔ አብዛኛው አድርኛ ነው። ጀጎል ውስጥ የምናወራው አድርኛ ነው።
አደርኛ አይደለ? Okay፣ በጣም አሪፍ። በለው ይሄ ድሮ አትክልት ተራ የሚባል ሰፈር ነበር እዛ አዲስ አበባ። አትክልት ተራ ነው የሚያስታውሰኝ ጭቃው ምናምን ነገር እግዚአብሔር። Alright, so ቦንዳ መሸጫ ወዴት ነው?
እና ወደዚህ ነው።
ወደ ላይ ናሽ። በጣም crowd ነው ይሄ ገበያ፣ የሌለ ሰው የለም። ዛሬ ቀኑ ምንድን ነው?
ዛሬ ቀን ትላንት ሰኞ ነበረ። ዛሬ ሐሙስ ነው።
ትናንት ሰኞ ነበር፣ ዛሬ ሐሙስ ነው። ያራዳ ልጅ።
አይ ኧረ ሐሙስ ነው እንዴ? ኧረ ማክሰኞ ነው።
ዛሬ ማክሰኞ ነው። ይመችሽ። So ይሄኛው እንግዲህ የቦንዳ ጫማ መሸጫ ነው።
ቦንዶች ናቸው እነዚህ።
So ከየት ከውጭ ነው የሚመጡት? ምንድን ነው የሚገራርም
ከውጭ፣ አዎ፣ ከውጭ የሚመጡ ናቸው።
Torsion ጫማዎች ምናምን አሉ። ሰላም፣ እንዴት ናቸው? ኦ ኦ ኦ ኦ ኦ ያባበዱ ጫማዎች እ? እስከ ስንት ነው ዋጋቸው? እስከ ስንት ነው የሚሸጠው እዚህ ጫማ?
አሁን እዚህ ርካሽ ነው። እዚህ
አይደለ? ርካሽ ነው።
ርካሽ ናቸው።
Wow፣ እኒ በጣም የሚገራርም ጫማ አለ። Torsion ጫማዎች ምናምን ነገር አይደለ?
አሁን አንተ የለበስከው ራሱ አይጠፋም።
እዚህ I can tell የሌለ ነገር የለም። እስማ እስኪ ጫማ በላ። ሰላም ነው፣ እንዴት ነው አባት? ይሄ አሁን ስንት ነው ዋጋ? 2500 ብር። ጆርዳን Air ይላል።
ጆርዳን አለ ነው።
እ ጆርዳን ይሉታል።
ያው ነው እዚህ ላይ።
እንዴት ይስቀራል?
ና ና።
Thank you. Yeah፣ እሺ anyway so ውስጡ እንዳለ ጫማ መሸጫ ነው።
ኧረ ልብሶችም አሉ።
ኧረ በለው፣ ቶርሽኖች ከውጪ ነው እንደሚመጡት?
ከውጭ ይመጣሉ እና ሸበጦችም አሉ።
Wow፣ ገበያ ያበደ ነው። በለው እንዲህ የሚገራርም ጫማ አለ። ግን የ torsion ማለት የተደረጉ ጫማዎች አይደለ? ሰልባጆች አይደል ያልሽኝ?
አዎ፣ ሳልባጆች
ልክ ልክ ልክ።
ሳልባጅ ማለት እኮ የተለበሱ ናቸው።
የተለበሱ yeah man፣ ያባበዱ ጫማዎች አሉ። እ እህት የሌለ ነገር የለም እዚህ እ
ገበያው
ገበያው በጣም ትልቅ ነው። ወደ ላይም ወደ ታች። Okay፣ ወደዚህም አለ ሰው እንዳለ በቃ second hand ሰልባጅ ልብሶች መሸጫ አይደለ? በጣም ግብዳ ነው shop ኡ ራሱ።
ላይሎች አዲስ አዲሶች ናቸው እዚህ።
Okay፣ ወደ ላይ ያሉት አዳዲስ ጫማ ምናምን መሸጫዎች፣ እዚህ ታች ደግሞ ቶርሽኖች የተደረጉ ጫማዎች መሸጫ ነው። በጣም ትልቅ ገበያ ነው በነገራችን ላይ። ይሄ ራሱ Yeezy አለ ይላል እዚህ ጋር። በቃ ከየት ነው የሚመጡት ጫማዎቹ?
እንትን ከውጪ ነው።
ከጅቡቲ ወይ ከውጫሌ። አባበደ ጫማ ባለው ነፍ ሱቅ ነው ያለው ደግሞ በጣም ነፍ ሱቅ አያልቅም። ልክ እ እስኪ አሁን ዝም ብለን አንዱ ጋር እንግባና ዋጋ እንጠይቅ። እ እንዴት ነው? ሰላም ነው? እስኪ እዚህ እንግባ። እሺ እዚህ ቆዳ ጫማዎች ነው ያሉት።
ቆዳም አለ፣ sneaker ም አለ፣ ሁለቱም አለ። ትልቅ ነው።
Okay።
የሴትም ከፈለክ የወንድም ከፈለክ።
የሴትም የወንድም የልጅም የአዋቂም እ ከየት ነው የሚመጡት ጫማዎቹ?
ከእንግሊዝ ሀገር።
ኧረ እባክህ ከእንግሊዝና ከ Europe ነው የሚመጡት ጫማዎች። በጣም አሪፍ፣ በጣም ደስ ይላል። ቶርሽኖች እ yeah man፣ አይ ብዙ ጫማ ነው ያለው። Like የሌለ ነገር የለም እንዳለ እ ይቺ አሁን ምንድን ነች ጥቁሯ?
ቫሌንሺያ ትባላለች። ቫሌንሺያ።
ቫሌንሺያ እ ቫሌንሺያ ትባላለች ጥቁሯ።
ቫሌንሺያ።
Alright፣ እስኪ እዛ ላይ ደግሞ ብዙ ጫማዎች አሉ ይላል እዛ ጋር። ያቺ እስኪ ቢጫዋ ምንድን ነች? እቺ እዛ ላይ color ምናምን ያላት።
እቺኛ?
No, እላይ ጥግ ላይ ያለው እሷ እስኪ አምጣት። Nike ነች። እስኪ አምጣት። No፣ እሱ እኮ አይደለም፣ ከታች ከሱ ታች ያለው፣ ከሱ ታች ያለው yeah man፣ እሷን ምንድን ነች እሷ? እ አንታ የሚባል ጫማ እስቲ ስንት ነች እቺ?
ዋጋው 2500።
2500 ብር። ያበደች ነቻ፣ አሪፍ ነቻ፣ ግን ተወደደች። ስጠው ስጠው። እሺ thank you brother። So ዋጋቸው በአብዛኞቹ ከ2000 እስከ 2500 እና እስከ 3000 ብር range ኣቸው።
1500 ምናምን በቃ አንተ ብከረከራቸው ይቀንሱልሃል።
ብትከራከር 1500 ልታገኝ ትችላል። Anyway እዚህ በዋናነት የቶርሽን ጫማ መሸጫ።
አዎ፣ ቶርሽን።
Alright እሺ። አሁን ደግሞ ወደ ይሄ ልብስ ሰልባጅ መሸጫው ጋር እንሂድ።
ልብሶች መሸጫ።
ልብሶች መሸጫው ጋር እንሄዳለን። ይሄ ሰፈር በቃ የሌለ መርካቶ አትክልት ተራ የአዲስ አበባውን እንዳለ ነው በቃ ያስታወሰኝ። ትልቅ የገበያ ማዕከል ነው። የሌለ ነገር የለም። Fruit ኡም አለ ምንም አለ። ደስ ይላል ግን ያበደ ነው። So ወደ 12 ሰዓት አካባቢ ሰው ማለፊያም የለም ነው እያልከኝ የነበረው?
አዎ፣ ሰው ማለፊያ የለም። በቃ እዚህ ጋር ልብሶችና በቃ አስቤዛዎች።
እዚህ ጋር እዚህ ጋር ይሸጣል።
አዎ። አዎ፣ እዚህ ጋር እንዳለ።
Okay, so 12 ሰዓት ላይ ሲሆን even ይሄ ቦታ ክፍት አይሆንም። የሚሸጡ ሰዎች ይይዙታል ይሄንን ቦታና አሁን ወደ ልብስ መሸጫ እንሂድ።
አዎ፣ ልብስ መሸጫ።
ባለ guide ይላል ሙሄ ሙሐመድ። በቃ ይኸውላችሁ በደንብ የማታውቀው ነገር የለማ። ኧረ ጅንስ ሱሪ እዚህ ራሱ በስመ አብ የሚገራርም።
አይ እነዚህም አዳዲሶች ናቸው።
አዳዲሶች ናቸው እነዚህ። እ?
እነዚህ አዳዲሶች ናቸው።
እቺ ስታምር። ሰላም ነው? እንዴት ነው? በለ በጣም ነው የምታምረው። ስንት ነች እቺ? 2500 ብር። በጣም ያምራል። እሺ አይተን እንመጣለን። እሺ 2500 ብር። ለምንድን ነው ሁሉም ነገር 2500 ብር የሆነው እዚህ?
አሁን ቦንዳ ትገባለህ።
እንዴ ጫማ 2500 ብር፣ ሱሪ 2500 ብር፣ ሌላስ ማንጎ 2500 ብር እንዳይሉ እ? በለው።
እንዲህ እንዳለ ቦንዳዎች ነው።
Okay፣ ይሄም ቦንዳ መሸጫ ነው እንዳለ እዚህ።
አዎ፣ ልብሶች ናቸው እነዚህ።
Okay፣ ልብሶች መሸጫ ያበደ። እንዴት ነው? ሰላም ነው? አለን አለን፣ እግዚአብሔር ይመስገን። ጫማም አለ እ? እስኪ እነዚያም ቦንዶች ናቸው።
ቦንዶች ናቸው።
ግን ያባበደ ዕቃ ነው ያለው እዚህ ራሱ።
በጣም።
እ? እዚህ ጃኬቶቹ ያቸው አሁን በጠይቅ 2500 ብር ይላል።
ኧረ አይሉም።
እ?
አይሉም።
እርግጠኛ ነህ?
አዎ፣ 1200 ብር አሁን ይቀንሳል።
Okay፣ ቦንዳ ልብስ ሲሆን
አዎ፣ አሁን እስኪ ሞክር እስኪ አንድ ዝም ብለህ
እስቲ ቀለል ቀለል ያለች ጃኬት ነገር እስቲ።
አይ ዝም ብለህ ይሄ ስንት ነው ዋጋው? ስንት ነው ጋሼ?
እስቲ እቺ ነው፣ እቺ ጃኬት ስንት ነች? እቺ አባት? 1200። እቺ
አልኩህ እኮ ይቀንሳል።
አልኩህ እኮ ይቀንሳል ይለኛል። Anyway ቦታው እንዳለ ይላችሁ እዚህ ጋር የምትመለከቱት እንዳለ የቦንዳ ልብስ መሸጫ ነው። ዋጋቸውም ደግሞ ከ1200 ብር ጀምሮ ከሆነ ያበደ ነው እ? አሪፍ ነው። ጫማ ግን ይበዛል ከልብስ ይልቃ።
አዎ ጫማ እዛ አልታየም እዛ ጋር።
እዚህ ጫማ መሸጫዎቹ በጣም ብዙ ናቸው። የልጆችም አላቸው የአዋቂዎችም አላቸው ማለት ነው። እ? በጣም ደስ ይላል።
እነዚህ ቦንዶች ናቸው በቃ እንዳለ።
እነዚህ እንዳለ ቦንዳ ልብስ መሸጫዎች ናቸው። Alright፣ ከሞላ ጎደል ሁሉንም አይተነዋል ማለት ይቻላል። አሁን ደግሞ ወደ ሺቲ መሸጫው እንሂድ።
ይሄ አንድ ናቸው፣ ዋጋቸው አንድ ነው።
Okay፣ አንድ ነው። እስቲ ወዛ እንሂድና ሺቲ በኋላ ገዝተን እንሄዳለን። ሁለት ያልተሰፋ ሺቲ ለቤተሰቦቻችን ይዘን እንሂድ።
አሁን እዚህ ጋር ቦታ እንደምታየው ከዚህ እስከ ላይ እስከ ታች ቦንዳ ነው የሚፈታው። እዚህ ጋር
የሚፈታው ማለት እንደዚህ እንደ ሱቅ ላይ ሆኖ ሳይሆን እንደዚህ ማለት ነው።
አዎ፣ እንደዚህ ነው።
እንደዚህ መንገድ ላይ።
አዎ፣ መንገድ ላይ ይፈታሉ።
እሺ።
100 100 ብር።
ይኸው ይሄ ልጅ ኧረ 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 ምን ይኸው በመቶ በመቶ እያሉ እንዴ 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 እንዴ። So mainly 12 ሰዓት ሲሆን፣ አሁን ገና ቀን ስለሆነ የሉ። 12 ሰዓት ሲሆን ግን ብዙ አሉ።
አዎ፣ አሁን ደግሞ መዘጋጃ ስለሚያስጨንቃቸው እና አሁን ደግሞ በቃ ሱቆች ውስጥ ይገባሉ። ቡና ይደበቃሉ አሁን ማለት ነው።
ሬትም ይሸጣል። እ? ሬት እንዴት ነው? እስኪ እንዴት ነው የሚሸ ለምንድን ነው የሚሸጠው እዚህ?
አሁን መድኃኒት ይሆናል።
በሀደርኛ ነው?
ኧረ በኦሮምኛ ነው።
ኦ በኦሮምኛ። እሺ። So እዚህ ኦሮምኛም ሀደርኛም አማርኛም ነው የሚወራው።
ይወራል።
ሶስቱም ቋንቋዎች ይወራል።
ይወራል።
በጣም ደስ ይላል። አይ አበደ ነው።
አሁን እዚህ ጋር ኮልኮሌ ተራ ይባላል።
ምን ተራ?
ኮልኮሌ ተራ።
ኮልኮሌ ተራ።
አዎ፣ ኮልኮሌ ማለት እነዚህ ብረታ ብረቶች።
እንዲህ አተ ብረታ ብረቶች እዚህ እየቀጠቀጣሉ ነው። ኮልኮሌ ተራ። እሺ በስማ ቁጭ ራሱ መርካቶ፣ በቃ መርካቶ ራሱ የሌለ ነገር የለም። ምን አለች ተራ ራሱ መርካቶ መቤት።
አሁን ይሄ ቦንዳ ነው ይዞ የሚሄደው።
አይደለ?
አዎ፣ ይሄ ሰውዬ ይፈታል።
በኋላ 12 ሰዓት ላይ ይፈታል። Okay፣ በጣም አሪፍ። በስማ ትልቅ ነው በጣም ገበያው።
በጣም ትልቅ ነው።
እ? እንደውም አሁን ሰዓቱ ገና ስለሆነ እንጂ busy ይሆናል።
አዎ። አሁን ደግሞ የምንሄድበት ደግሞ ሲጃራ ተራ።
ሲጃራ ተራ።
ሲጃራ ተራ ማለት ሺቲ
ምንድን ነው ሲጃራ ተራ?
ሺቲ ምናምን ሺቲ በቃ ሺቲ ብቻ ነው የሚሸጥበት።
Okay። ቆይ አዙሬ ላሳይሽ። ምን አይነት ነው የምትፈልጊው? Color ሺቲውን ብዙ አይነት color ነው ያለው።
አዎ፣ እስኪ አስታሳየኝ እስኪ።
Alright፣ በቃ ፎቶ እያነሳው እልክልሻለሁ፣ ምረጭ።
እሺ አባቴ፣ ላክልኝና ልምረጥና እሺ የኔ ወድ።
Alright፣ እሺ። እሺ ያሉት ቆንጆ ናቸው። እንዲሁም በጣም ነው የሚያማምሩት። ሽቲ እነዚህ በ color ናቸው። Okay፣ ከነፎቶ አለሽ አንቺ? የለሽም? እስቲ ቆይ ልደውልላት። Hello ወይ።
ሜትር ባለ 3 ከ50 አለ፣ ባለ 4 ከ50 አለ።
በ3 ሜትር okay። እኔ እንጃ። እስቲ ቆይ ልጠይቅና እነግርሻለሁ።
ራይማ ዋይ ራይማ።
3 ሜትር ነው። ሶስት አደርግልሻለሁ፣ ችግር የለውም። እኔ አንድ የምገዛው ዋጋ የምትጠይቂው ለምንድን ነው? እሺ፣ ቻው። ቡኒውና ቀዩ ከነ scarf ኡ ነው እሱ። እሺ ቀዩስ ስንት ሜትር ነው? ይሄ? ሶስት ከሩብ ሶስት ከሩብ። እሺ ዋጋቸው ስንት ነው? እሺ okay በቃ አድርጊያቸው። እሱ ለምንድን ነው የረከሰው? Material ኡ ነው። Okay ቀይ ነው የፈለገችው። Okay አይ ይሄ ቡኒውን ነው የፈለገችው እሷ እና ቀይ ነው ያሉት። ቆይ ልላክላቸውና ፎቶ። እሺ አይቺ ቀዩዋ ትቅርና okay ሁለቱ colorful ነው። ይሄ ይሁን፣ ይሄ ቡኒው አሪፍ ነው፣ ቆንጆ። 2000 ስንት ነው ያለችው? ቡኒው 2000 ብር። Okay እሺ ቀዩ ይቅር፣ 1100 quality ውም አሪፍ አይደለም አሉ ወይዘሮ ሰላም። እያሰመሩ የሚልኩትስ ነገር ያ ታስምራ እኮ ነው። ይሄኛው ይሁን ነው ይሄኛው ማለት ነው። ይሄኛው ስንት ነው? ይሄ ስንት ነች እቺ? 2000። በቃ ይሄንና ይሄንን ሁለቱን አድርጊልኝ። እሺ ከነ scarf ኡ ሁለቱማ በጣም አሪፍ። እሺ okay፣ ይሄ scarf ኡ ነው። በጣም አሪፍ brother። አሁን እኔና አንቺ ወደ ሆቴላችን እንሂድና ማታ ሲመሽ ነው ምን ሞሄ ጋር ተመልሰናል። በጣም ሊያመኝ ነው በቃ ቀላችሁ። ኡፍ በቃ ፀሐዩ ታውቃለህ፣ ፀሐዩ ብርዱ ሲጋጭ ሊያመኝ ነው። ምግብ በልተሃል?
በላሁ።
ምን በላ?
ሁለት አሁን ጠዋት ነው የበላሁት።
እኮ አሁንማ ምሳ ሰዓት ደረሰ።
አዎ፣ ምሳ ሰዓት ደረሰ።
ምሳ እሺ፣ ምሳ እንዘዝ እስቲ። ምን ምን አለ የሚበላ? ምንድን ነው ፈለግ?
በቃ አንተ
ደስ ያለ ነው። በርገር ትፈልጋለህ?
ኧረ ችግር የለም፣ አንተ የተመቸህ።
በርገር ትበላለህ? በርገር አምጪለት፣ special አድርግ። አዎ አንድ special። ለእኔ ደግሞ ስፕራይት በሎሚ እና የሚጠጣ ለሱ ደግሞ የሚጠጣ።
አንድ ኮካ።
Alright። ወይኔ ሆዴንም ሊያመኝ ነው፣ ራሴንም እያመመኝ በጣም ሊያመኝ ነው። በእናታችሁ ሚሪንዳ ናብላ ምንድን ነው Jesus፣ ይህ ምንድን ነው? ሳሮ አይደለም ዘይቱ። I think 3 ወር 4 ወር ነው ተቀየረ። እግዚአብሔርን ይሄማ በሽታ ነው። በ5 ደቂቃ ትጨርሷለህ? ትጨርሷለህ? በ5 ደቂቃ ውስጥ ደቂቃ ላይ ያዝልህ። በ5 ደቂቃ ውስጥ ከጨረስከው ቆይ ቆይ እንዳትጀምር እንዳትጀምር 500 ብር እሰጥሃለሁ። ተጀመረ?
ጀምሩ።
ተጀምሯል። እሺ ይኸው በ5 ደቂቃ ውስጥ ከጨረስከው 600 ብር እሰጥሃለሁ። ገና ነው፣ ገና 1 ደቂቃ አልሞላም። አንዷን ጭጫ እንዳይ ቀስ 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 እያለ ቀስ እያለ ገና 40 ሰከንድ ገና ነው፣ ገና አለ አለ። አሁን 1 ደቂቃ ሆኗል። 1 ደቂቃ 4 ደቂቃ ይቀራል። አስቀናኝ እኮ በእናታችሁ። ጊዜው እየሄደ ነው። ገና ነው ገና ነው ገና ነው ገና ነው። Already ሁለቱን አጠናቆታል። ሁለቱን ግማሽ ባልሞላ ጊዜ ውስጥ ሁለቱን ጨረሰው። ሰው አሁን ሁለቱን ለመጨረስ come on come on come on ጊዜ የለሽም። 3 ደቂቃ ሊሆን ነው። 3 ደቂቃ 2 ደቂቃ ይቀራል። ጎበዝ እየደረሰ እየደረሰ አይዞህ አይዞህ በቃ በቃ ቀስ በይ በቃ ችግር የለም ይቅርብሽ። እንዲህ በቃ በቃ አሁን ቀስ enjoy አድርገው በቃ እንዴ ተፋው እኮ እንዳለ። ወይኔ challenge ን አልተወጣውም በእናታችሁ። በቃ አሁን ቀስ እያልሽ ነይ ግቢለት። አባቴ አንበሳ ላጥ ላጥ አደረገው እኮ እግዚአብሔር። አልሞት ባይ ተጋዳይ ይላል። አሁንም ይበላል።
የዚህ ሀገር ዳቦ እኮ ጠንካራ ነው። ለዛ ነው።
Yes ይላል። በቃ አሸነፈ። አንቺ 4 ደቂቃ ከ30 ጨረሰው። ያ ችግር የለውም። ወይኔ ወዴና ጎበዝ አንበሳ 600 ብር አሸነፍክ እኮ አንተ 600 ብር አሸነፍክ። ታጨበጨልል። Anyway ትሄጃለሽ። አሁን አላስቆይሽ። እዚህ የቅድሙ ነው ያሸነፍሽበት ነው ይላል ይላል ይላል። ነይ ሙይ አገኝሻለሁ። ይመችሽ brother። ቻው በያቸው።
ቻው፣ ይመቻችሁ።
ቆይ ስሚ ስሚ፣ እዚህ መጥቶ አንቺን ማግኘት የሚፈልግ ሰው የት ነው የሚያገኝሽ? ሀረር በር ጋር ሁሌ አለ። በቃ ሙሄን ማግኘት የምትፈልጉ ሰዎች ሀረር በር ላይ ሁሌ አለ። ይመችሽ። ቻው ቻው በላቸው እነሱ። ቻው። ሽታ ደስ ይላል። እንቁላል እንቁላል ነው የሚለው። Anyway ይህችን እንብላና ያልኳችሁ ሁለት ቦታዎች እንሄዳለን። የጅብ ማብላቱንና በምሽት ደግሞ ጀጎል ምን እንደሚመስል አብረን እናያለን። አብራችሁን ቆዩ። ሲጣፍጥ ፈጢራው Jesus። እዚህ ሀገር ብቻ ነው ያለው። በማር
ቁርስ ነው ብዙ ጊዜ የሚበላው።
Alright, አሁን ደግሞ የምንገኘው ጨለንቆ የሚባለው አደባባይ ነው ቤተሰቦች። So አሁን ከዚህ እስከ ዱክ በር ድረስ ምን ይመስላል የሚለውን walk እያደረግን ያለን። ከተማዋ እንግዲህ እንደምታዩት በባጃጅ በተለያዩ ሰዎች ፏ ብላለች። ነው። እሺ፣ እዚህ ነው የምትኖረው ጀጎል ግንብ ውስጥ? አንተ የ outside ነሻ፣ የክፍለ ሀገር ልጅ ነሽ። I think እዚህ የሚኖሩ ሰዎች quality life ያላቸው ይመስላሉ። ቤቶቹ አሰራራቸው ምናምን በጣም ያበዱ ናቸው። ሲሚንቶ ናቸው። በጭቃ የተሰራ የለም። እ ነጩ። ኧረ እባክህ፣ ይሄ ምንድን ነው? ኧረ እባክህ፣ ኦ በጣም ነው የሚያምሩት ግን people ፈታ ያለ ነው እዚህ ግን እናትዬ ደስ ይላል። የቦታው በጣም ነው የሚያምረው። በማታ እንግዲህ walk እያደረግን እስከ ጀጎል በር ድረስ እንሄዳለን። ከዚህ በመቀጠል ነው እንግዲህ ወደ ጅቦች ወደ ማብላት ስነ ስርዓት የምንሄደው። በስማም ከጥግ እስከ ጥግ ማለት ይቻላል በሁለት episode ከፋፍለን በደንብ ነው ይቺን ከተማ የዞርናት። ሞሮኮ የሚመስል vibe አለው፣ ቱኒዚያ የሚመስል vibe አለው። ብዙ ቱርክ እንኳን እኔ እንጃ፣ I'm not really sure። ቱርክ በጣም modern ነው፣ cultural ኡን ባላቆም ወይ ደግሞ ሳንቶሪኒ የሚባል ቦታ አለ ግሪክ፣ እሱንም ይመስላል። ያላችሁ በቃ ወደ ውስጥም ቦታው እንደዚህ ነው፣ light በ light ነው። በጣም ነው። ይሄ የኮሪደር ልማቱ ነው light ኡን ያመጣው ወይስ ድሮም ነበር? ኮሪደሩ ነው። ኧረ በለው ኮሪደሩ ግን አልተቻለም። Anyway እስኪ ወደፊት እየሄድን ላሳያችሁ። ይሄ ነው ምግብ ቤቱ።
እዚህ ጋር ይበላል። አይ normally እንደዚህ አይነት ነገር ካልተመቸኝ
Okay እንብላ። ኧረ የቅድሙ አይነት ነው፣ የሀረር I mean ድሬ የበላ ነው አይነት ማለት ነው።
ይሄ እንትን አለው፣ ይሄ እንቁላል፣ አቮካዶ፣ ሙዝ ምናምን።
አቮካዶ፣ ሙዛ በልተናል ባለፈው፣ ግን ብንበላው አይደብረኝም፣ ደስ ይለኛል።
እንድገመው?
አዎ እንድገመው እስቲ። ባህላዊ ምግብ ነው።
ይልፉ እንዴት ነሽ? አማን ነው።
እንደዚህ ነው ምግቡ።
እሱ ጋር እንቀመጥ። እዛ ጋር ነው
እንደዚህ ነው ምግቡ።
ወይስ እዛ ጋር?
አራት ምንድን ነው ያለው? ቦሎቄ፣ ድንች። Okay እዚህ ጋር ያለው እንዳለ ማለት ነው። Okay እንቁላል፣ አቮካዶ፣ ሙዝ፣ ቦሎቄና ስኳር ድንች። እሺ እስኪ ይሰራ። So አልነው ከዚህ በላይ መሄድ አልቻለም። ሰነፎች ናቸው እነዚህ። Anyway ይሄ ሁሉ በልተን guess ስንት እንደሆነ?
የሌለ fair price።
450 ብር ከነ ውሃው ማለት ነው። እግዚአብሔር thank you በጣም እግዚአብሔር ይስጥልኝ። እሺ በ450 ብር ነው እዚህ ሀገር እንዲህ የሚበሉት ይሄን ሁሉ ነገር። ይመቻል።
ሀረሪያ በማታ ይዋት በእናትህ። ይሄ ደግሞ ቅድም በባለፈው ቪዲዮ እዚህ ያበላንበት ነው አሞራ ምናምን። አች እኔ ይኸውልህ ስማ፣ ከዚህ በኋላ ቱሪስት ልሆን ራሱ ምችል ሰው ነኝ። I mean ቱሪስት ነው እንዳ guide ጋር፣ ኧረ sorry, my bad፣ tour guide መሆን ምችል ሰው ነኝ። በደንብ ነው ያሳዩኝ።
ግፊ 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 ባጃጅ ረገጥ ረገጥ አድርጋ። Alright ቤተሰቦች፣ እንግዲህ ማይደርስ ነገር የለም፣ መሽቷል። So አሁን ጅቦች የሚበሉበት የሚመገቡበት ቦታ፣ ከሰው ጋር አንድ ላይ የሚግባቡበትና የሚኖሩበት ቦታ ነው የመጣነው። ትንሽ እኔ ላብላ አላብላም የሚለውን ነገር ውስጥ ከገባን በኋላ decide እናደርጋለን። ምክንያቱም በጣም ያስፈራል፣ በጣም አሞኛል። ሮጬ እንኳን ማምለጥ አልችልም። እግዚአብሔር I'm literally እግሬ shake እያደረገ። Anyway ወደ ውስጥ እንግባ። Even ሚካኤላ ደውላ ይኸውልህ ብዙ ውሾች ጭንቅላትን ሲበሉ ቅርጥምጥም አድርጎ ስትሞት አይቻለሁ አላለችኝ? እግዚአብሔርን እና ከምሽቱ ጋር ግጥምጥም አላለም። እኔ ደግሞ አልነገርኳትም። So እስቲ ወደ ውስጥ እንግባና ጅቦቹ እንደሚመስሉ ካየን በኋላ decide እናደርጋለን። የእውነት ተላማጅ ከሆኑ በጣም ነው የሚያስፈሩ። አትጠይቁኝ። ማይደርስ ወይኔ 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 የሚጮህ ሰው ነው የሰማሁት። ምን እሺ የሚጮህ ሰው ነው እንደ የሰማሁት? እግዚአብሔርን የሚጮህ ሰው ሰምቻለሁ። አልሰማህም? እርግጠኛ ነህ? ያው አይደነግጡም እንዴ ጅጓብ እንዴ? እሺ ወይኔ እንዴ ወይኔ እኮ ነው ያለው። Anyway ቦታው በጣም ያምራል። አሁን ከእንደ አዲስ ተሰርቶ አሉ። ይኸው እንደምትመለከቱት የሌለ ቱሪስት ምናምን ነገር አድርገውት ቦታው ተገንብቶ mainly ጅብ ማብያ ቦታ ነው ታውቃላችሁ። ከዚህ በፊት just random መሬት ላይ ነበር የተደረገው። አሁን ግን የኮሪደር ልማቱ ብዙ ነገር ለጅቦቹ ሆነ ከሰዎቹ ተርፎ ደስ ይላል። ቦታው በጣም ነው የሚያምረው። ብቻ ወደ ጨለማ ነው እየሄድን ያለነው። So ጅቦች I think በቀን አያዩም ነው ምናምን የሚባል ነገር አለ። አረ ወይኔ አለ ዋካ እንዴ እ ይሄ እሺ ምንድን ነው ሚጮህ እ በል ኧረ adventure። Anyway አመመኝ ታውቃላችሁ፣ ሳላስበው oh my God ኧረ ወይኔ ወይኔ እንዴ እንዴ አንድ ሁለት ሶስት አራት አምስት ስድስት ሰባት ጅብ። እስቲ ነው ቁጭ እንበል። ኧረ ወይኔ እማዬ ድረሽ Jesus Holy Christ። ኧረ ተው እስቲ ነገር እንዴ። እሺ ከላይ ከላይ ነው። Whoa, whoa, that is massive thing, man. ኧረ በለው። እሺ ሾኒ መጀመሪያ ና። ኦ ቡዲጋ ያቸው ስንት እንዳሉ። Oh my God.
አባ light አይደብርማ ብናበራ?
አይደብርም። አብራ አብራ ያለውን አብራ።
እሺ ነይ ነይ ወደዚህ ነው ትንሽ ተጠጊና አስገቢኝ reaction። Holy moly, what? Look, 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 እንዲህ oh my Jesus, that is massive, bro። በጣም ትልቅ ነው። ማን ነው ወንድ የሆነ የሚገባው? እስቲ ትገባለህ? አብልተህ ታውቃለህ? አያውቁም። እዚህ ተወልደህ አድገህ አታውቅም? እ አንተ አብልተህ ታውቃለህ? አያውቁም። እዚህ ተወልዳችሁ አድጋችሁ ጅል የሰው ሀገር ሰው ነው እየመጣ እዚህ ሂድ ያንኳኳል። ምግብ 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 ስጥኝ አላለ። Oh my God, ምሽቴ እንዲህ ነው ማጠናቀቀው ማለት ነው። እሺ ሰው ኧረ ግቡ ባካችሁ አብሉ እንጂ እ እኔ ናቃ ምን የሚወስድ ኦ ቆይ ስማ፣ እኔ የምለው እንዴት አወቀ ከጅቦች ጋር መላመድ እንደቻለ ይህ ሰውዬ እንዴት ሞከረው? ኦ በዘር ነው እንዴ? ኦ okay። አ አ እኮ በዘር ነገር ማለት ነው። በዘር ነበር እንደ በለው። የሀረር ጅብ ገንፎ ይበላ ነበር ድሮ አልሻ። ግን ታውቃለህ ቢናደዱ ምንም ማምለጫ ማንም አያመልጥም። እሺ ጥይት የያዘ ሰው እንኳን የለም። እዛ ጋር ወታደር አለ ልበል? ማንም የለም። እምዬ እናቴ እንዴ ይቻላል እንዴ እንደዚህ? ደግሞ ዳገት ነው እኮ ወደ ላይ አሳያቸው። ማንም አያመልጥም። ቅርጥፍጥፍ በስመ አብ ሄይ ጨዋ ሆንኩ ታውቃለህ። አዎ ራሴን አረሱት። አሁን ባበላቸው እያልኩ ነው እንዴ አፋቸው ላይ ምናምን ቁጭ የሚያደርጉት ነገር is wild. Wow.
እንዲህ ያወራችኋል አንተ ይሁን my እየጠራቸው ነው። ብዙ ናቸው፣ ገና የሚቀሩ አሉ። ወይ ይስቁላል። በጣም ብዙ ናቸው። ልቁጠር ብላ አንድ አንድ እዚህ ጋር ያለ ይኸውላችሁ ፊት ለፊት ሁለት ሶስት፣ oh my God, look፣ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10 11 12 ወደ 14 ምናምን ጅብ አለ እዚህ ጋር። This is wild። ኧረ በጣም ይጠቅማል። አየሁ እስቲ አብረው አየህ። Shout out to MTS, shout out to MTS። ልክ በ light ምናምን ነገር በየሄድንበት ባለፈው ኮማንደር ጸጌ ጅግጅጋ ላይ ትዝ ይላችኋል እንዴት እንደተባበሩና እንደተንከባከቡ የሀረሩን ሙሉ trip MTS ይላል። Shout out to MTS። እንግዲህ እሺ ወረድ እንበል እማዬ አንተ ልቤ አሁን መምታት ጀመረ። ፈላው ጎበዝ። አረ ከኋላ ምግቡን ይዞ ሲመጣ ምናምን ሰውየው ምንም አይሉትም። አንተ ኧረ እኔ አልሄድም። ና ና ና ማርያምን እናንተ ግቡ። Brother። አንቺ ትገቢያለሽ። ከዛ በቃ ታሪክ ነው የሰራ ነው። በሀገር እዚህ ተወልዳ አድጋ አብልታ አታውቅም። ዛሬ ትገባታል። የሚገርም ማለት ነው። እኔ ተወልጄ ያደግኩት መገናኛ ይባላል እኛ ሰፈር የካ ሚካኤል ጋር ጅቦች አሉ። ሲጮሁ ነው ሰምቼ ማውቀው እንጂ አይቻልም። People እንዳለ ኮሽ ሲል ጫላ ነው ጫላ ከቻለ ይላል። እ? ጫላ ያራዳ ልጅ ና ጅብ ይኸውልህ፣ እኔ ብዙ ነገር ሲወራ እየሰማሁ ነው ያደግኩት። የሰው ጅብ ምናምን ሰምተሽ ታውቂያለሽ? ያስፈራል። ጅብ እኮ ከባድ creature እኮ። እረ ድፍረት ሰው ግን ቡልስ ጫላ እንዴ ነግሬሃለሁ። ቅድምም ሲጠራው ነበር። ስማ መጣ እኮ በዚህ ጋር ምን እሺ፣ እነሱ ይግቡ ስጣቸው። እሺ እሺ እሺ፣ ኧረ አትቆጣ። ኧረ ወይኔ ወይኔ፣ ጫላ ጫላ እኮ በዚህ በጀርባ መጣ። ጫላ ጀርባችንን አታስጨንቀን በኢየሱስ። ስማ ድንገት የሆነ ነገር ቢፈጠር light ኡን ወደ አይኑ አስጠጎሽ እና ድንገት ነው የምልሽ፣ አይታወስ። Safety first። ጫላ ተዋት። በጣም እሷ ደግሞ በጣም freak ነኝ እያለ ነው ጫላ እ? እንዲህ በዚህ በጀርባ ምናምን በዚህ ሄድላል። የሆነማ የፈሩት ነገር አለ፣ እየሸሹ ነው። እ? ኧረ ይሄ በቂ ነው፣ ይሄ በቂ ነው። Brother በዚህ መስጠው። እሺ አተ ኧረ እባክህ ኧረ አይ፣ አይ፣ እንደዚህ በእጄ peace ነው።
Peace ነው አሁን።
እሺ አንድ አንድ በቂ ነው።
ያው
እንኪ brother ይመችሽ። እንኪ thank you እማዬ። ማን ነይ ነይ። እግሬ shake እያደረገ ነው። እመቤቴ እመቤቴ እግሬ እንዲህ እንዲህ ጋጠኝ አልጋጠኝ ጋጠኝ እመቤቴ yes።
ነይ ግቢ ግቢ ግቢ።
ያበደ ኧረ በስመ አብ ኧረ በስመ አብ ያበደ ነበር። እግሬ shake አድርጎ ልሙት። እንዲህ ዋይ እስቲ ፎቶ። I'm not feeding a dog, I'm feeding a hyena, bruh. Hyena, bruh. ጫላ አራዳ ልጅ በስመ አብ። Anyway እንደተመለከታችሁት ይህንን ይመስል ነበረ። በነገራችን ላይ ለአንድ ሰው መግቢያ 300 ብር ነው። 300 ብር ከፍላችሁ ገብታችሁ እንዲህ ጅብን መመገብና ያበደ show ማየት ትችላላችሁ። Anyway, it was crazy። የሀረር ቆይታችን ይህንን ይመስል ነበረ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። Shout out to MTC MTS, shout out to MTS ይላል። በደንብ ስላስጎበኝ በጣም እግዚአብሔር ያክብርልኝ፣ አመሰግናለሁ። ፓፓ ቻው በያቸው። እኔ የምልህ ለመጎብኘት ለሚመጣ ሰው ግን እናንተ እንዲህ እንደ tour guide ብትጀምሩ peace ነው፣ በደንብ ስለምታውቁ። Seriously.
አካባቢውን ነው። አዎ።
ስልክ ቁጥር ታስቀምጥላችኋል።
የኤምቲኤስ ይቀመጥና በዛ contact አድርጉ።
በቃ anyway contact አድርጓቸው። ፎቶም አለ ደግሞ፣ ማስጎብኘት ብቻ አይደለም፣ ፎቶም እየተነሳችሁ ቪዲዮም እየተቀረጻችሁ ነው። Anyway የዛሬው ቪዲዮአችን ይህን ይመስል ነበረ። ከሀረር የመጨረሻ ቀናችን ነው። Like፣ share፣ subscribe አድርጉ። ቀጣይ በሌላ ባበደ ቪዲዮ ተመልሰን እንመጣለን። ይመቻችሁ። Peace out።